ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬው ትምህርታችን ደግሞ የምንመማረው የተለመዱ የአማርኛ ቃላቶች፣ በጣም ቀላልና አጫጭር የሆኑ የአማርኛ ቃላቶችን እንዴት በእንግሊዝኛ letter ኦች ወይም ደግሞ alphabet ኦች ተክተን መጠቀምና ማንበብ እንችላለን የሚል ትምህርት ነው የምንመማረው። እንግዲህ በተከታታይ እየለቀቅንላችሁ ያለ ምንድን ነው? የአማርኛ text ኦችን ወይም ደግሞ የአማርኛ ጽሁፎችን እንዴት በእንግሊዝኛ እንጠቀማቸው የሚል ትምህርት ነው እያቀረብንላችሁ ያለ። So እናንተ ደግሞ ሳትሰለቹ የምንለቃቸውን ነገሮች መከታተልና በደንብ መማር ይኖርባችኋል ማለት ነው። መማር ይኖርባችኋል። ይህን ቪዲዮ እኛ ስናዘጋጅ ትንሽ ድካም አለው። So ለእናንተ ይጠቅማል ብለን ስለሆነ እያዘጋጀ ነው ያለ። እናንተ ደግሞ ማየት መከታተል ይኖርባችኋል። እንዲሁም ደግሞ share፣ like፣ subscribe ያላደረጋችሁ ቤተሰቦችም share፣ like፣ subscribe እያደረጋችሁ ከጎናችን እንደሆናችሁ ተሳትፋችሁን ብታሳዩን ደስ ይለናል። ወደ ዛሬው ትምህርታችን ስንሄድ እንደነገርኳችሁ በጣም አጫጭር interesting የሆኑ ሁሌም ልንጠቀምባቸው የምንችል የአማርኛ ቃላቶችን እንዴት በእንግሊዝኛ እንጠቀማቸው የሚል ትምህርት ነው የምንመማረው። ቪዲዮውን ከመጀመሪያው እስከ መጨረሻው እዩት፣ ጀምራችሁ አታቋርጡት። እንጀምር። Okay፣ አሁን የመጀመሪያው እንደምታዩት የእንግሊዘኛ ቃላቶች ናቸው የሚታዩን። So እነዚህን የእንግሊዝኛ ቃላቶች በቀላሉ እንዴት እናነባቸው ወይም ደግሞ እንዴት በቀላሉ መጻፍ እንችላለን የሚለውን ነገር ስናይ አሁን ከዚህ ጋር አማርኛው ምን ይላል? አማርኛ ለምትችሉ ቤተሰቦች አማርኛው ምን ይላል? ቆንጆ ነሽ ይላል። ቆንጆ ነሽ። So አሁን ቆንጆ ነሽ ሚል የአማርኛ ቃል ብናገኝ እንዴት በእንግሊዘኛ እንጠቀመው ነው። እንዴት በእንግሊዘኛ ተክተን እንጠቀመው? Okay፣ በጣም ቀላል ነው። በጣም ከእናንተ የሚጠበቀው ሁሌም እንደምላችሁ 34ቱን የአማርኛ ፊደላት እንዴት በእንግሊዝኛ letter ኦች ተተክተው እንደሚነበቡ ማወቅና ማወቅ ብቻ ነው የሚሆነው። ከዛ ውጭ ይህ ትምህርት በጣም ቀላል ነው የሚሆነው ማለት ነው። Okay፣ አሁን እንዴት ነው ማነበው? አናባቢና ተነባቢ ድምጾችን በአንድ ነው ድምፃቸውን የምናነበው፣ በአንድ መሆን አለበት። ለምሳሌ አሁን ከዚህ ጋር ምን ይላል? KO አለ አይደለ? ስለዚህ K ብቻዋን ሳይሆን ማነባት K ን ከ O ጋር KO እንዴት እንደሚነበብ ነው ማነበው ማለት ነው። So በእንደዚህ አይነት መንገድ ነው ማንበብ ያለብን። Okay፣ አሁን KO KO እንደምን ይነበባል? እንደ ቆ ይነበባል። ቆ ብለን እናነባዋለን። Okay፣ N ደግሞ N ማን ተብሎ ይነበባል? ን ብለን እናነባዋለን። ን። Okay፣ ከዚህ ጋር አናባቢና ተነባቢ ናቸው በተከታታይ የመጡት። ምን ማለት ነው? G ተነባቢ ነች፣ O ደግሞ አናባቢ ነው። So G ና O በአንድ ላይ እንደምን ይነበባሉ? እንደ ጆ ይነበባል። ጆ። Okay፣ አሁን በጣም ቀላል ነው። KO እንደ ቆ ይነበባል ካልን፣ N ደግሞ ን ነች ካልን ወይም ደግሞ ን የሚል ድምፅ ካለው፣ እንደገን GO ደግሞ እንደ ጆ ከተነበበ እነዚህን ሶስቱን ፊደላቶች በአንድ ላይ ስናነባቸው አገጣጥመን ምን ይሆናል? ቆ ን ጆ፣ ቆንጆ፣ ቆንጆ ተብሎ ይነበባል። Okay፣ እስኪ ወደ ሁለተኛው እንሂድ። ወደ ሁለተኛው ስንሄድ ደግሞ የሚታየን NE፣ NE እንደምን ይነበባል? እንደ ነ ይነበባል። ነ የሚል ድምፅ አለው። ነ ማለት የነ ቤተሰብ የመጀመሪያው ፊደል ሂዳችሁ ብታዩት ነ እንደምን ነው የሚነበብ? እንደ N እና እንደ E፣ NE ብለን ነው የምናነበው። Okay፣ SH ደግሞ SH እንደምን ይነበባል? እንደ ሽ፣ ሽ የሚል ድምፅ ይኖረዋል። Okay, so በአንድ ላይ ስናነበው ነ ሽ፣ ነሽ።
ነሽ። መልካም። አሁን ሙሉን በአንድ ላይ ስናነበው ምን ይሆናል? ቆ ን ጆ ነ ሽ። ፈጠን ብዬ ደግሞ ሳነበው ቆንጆ ነሽ፣ ቆንጆ ነሽ። Okay፣ ወደ ሁለተኛው ስንሄድ የሁለተኛውን በተመሳሳይ ከመጀመሪያው ጋር ምንም ልዩነት የለውም። ልዩነቱ ምን ላይ ብቻ ነው? ከዚህ ላይ ብቻ ነው። ከዚህ ጋር ለሴት ሲሆን ነው። ከዚህ ጋር ደግሞ ለወንድ ጾታ ሲሆን፣ ለወንድ ሲሆን ማለት ነው። Okay፣ በተመሳሳይ KO ምን አይነት ድምፅ አለው ብለናል? እንደ ቆ ይነበባል ብለናል። ቆ የሚል ድምፅ ይኖረዋል። ሁሌም KO ን ስትጽፉ፣ ቆን ለመጻፍ ስትፈልጉ የግድ KO ብላችሁ መጻፍ ይኖርባችኋል ማለት ነው። Okay፣ N ደግሞ እንደ ን ትነበባለች ብለናል። Okay፣ እንደገን GO ደግሞ GO እንደ ጆ ይነበባል። እንደ ጆ። መልካም። So ሶስቱን ፊደሎች በአንድ ላይ ስታነቧቸው ቆ ን ጆ፣ ቆንጆ። Okay፣ ሁለተኛውስ ምን ይላል? NE እንደምን ይነበባል ብለናል? እንደ ነ ይነበባል። እንደ ነ። Okay፣ H ደግሞ እንደ ህ ይነበባል። ህ ማለት የአማርኛ ህ ማለት የሀ ቤተሰብ ሆና ስድስተኛዋ ፊደል ማለት ነው። Okay፣ በአንድ ላይ ስናነበው ነ ህ፣ ነህ፣ ነህ። ሙሉን ስናነበው ምን ይሆናል? ቆ ን ጆ ነ ህ፣ ቆንጆ ነህ፣ ቆንጆ ነህ። በአማርኛውም በተመሳሳይ ቆንጆ ነህ የሚል እናገኛለን። እሺ፣ ወደ ሶስተኛው ስንሄድ MA ነው የሚታየን። MA፣ አሁን M ተነባቢ ነች፣ A ደግሞ አናባቢ ነች። So በአንድ ላይ MA ምን አይነት ድምፅ አላቸው የሚለውን ሳይ MA እንደምን ይነበባል? እንደ ማ፣ ማ ብለን እናነባዋለን። Okay፣ RE ደግሞ RE ምንለው ደግሞ እንደ ሪ፣ ሪ። Okay፣ በአንድ ላይ ሳነባቸው አገጣጥሜ ማ ሬ፣ ማሬ። Okay፣ ወደ ሁለተኛው ሲሄድ A እንደምትነበባለች? እንደ አ ነባታለሁ። አ የሚል ድምፅ ይኖራታል። እንደገን LE ደግሞ እንደ ለ ይነበባል። ለ። እሺ፣ SH እንደምን ይነበባል ብለናል? SH ሁሌም ቢሆን እንደምን ነው የሚነበበው? እንደ ሽ ነው የሚነበበው። ሽ። Okay, so በአንድ ላይ አገጣጥሜ ሳነባቸው ሶስቶችን ፊደሎች ምን ይሆናል? አ ለ ሽ፣ አለሽ፣ አለሽ። ሙሉን ስናነበው ማ ሬ አ ለ ሽ፣ ማሬ አለሽ። ፈጠን ብዬ ሳነበው ምን ይሆናል? ማሬ አለሽ ብዬ ነው ማነበው። ለምን? ከዚህ ጋር የጥያቄ ምልክት አለው። የጥያቄ ምልክት ማለት ምን ማለት ነው? አሁን ከአንድ አረፍተ ነገር መጨረሻ ላይ የጥያቄ ምልክት ከተቀመጠ ካገኛችሁ የአረፍተ ነገር ምን ይፈልጋል ማለት ነው? መልስ ይፈልጋል እንደማለት ነው። So ሳነበውም ይህን እንዴት አድርጌ ነው ማነበው? ማሬ አለሽ። So የሆነ መልስ እፈልጋለሁ ማለት ነው። መልስ እፈልጋለሁ። So እንደዚህ ብዬ አነባዋለሁ ማለት ነው። እሺ፣ ወደዚህኛው ስንሄድ ይሄኛውን በተመሳሳይ MA እንደ ማ ነው የሚነበብ ብለናል። እሺ፣ RE ደግሞ እንደ ሬ ነው ብለናል። እሺ፣ በአንድ ላይ ስናነበው ምን ይሆናል? ማ ሬ፣ ማሬ፣ ማሬ ብዬ አነባዋለሁ። እሺ፣ ወደዚህኛው ስንሄድ A እንደ አ ነው የምትነበበው። LE ደግሞ እንደ ለ ይነበባል። እሺ፣ H ደግሞ እንደ ህ ይነበባል ብለናል። Okay፣ ይህን ካወቅን ፊደላቶችን አገጣጥመን ማንበብ ነው የሚሆነው ማለት ነው። እሺ፣ በአንድ ላይ ስናነበው ምን ይሆናል? ማ ሬ አ ለ ህ፣ ማሬ አለህ፣ ማሬ አለህ ብዬ አነባዋለሁ ማለት ነው። Okay፣ ከዚህ ጋር እንድታስተካክሉ የምፈልገው በስህተት ነው። አሁን ሪ ሪ ሳይሆን መጻፍ የነበረበት ማሬ ሲል የረቤተሰብ አምስተኛዋ ፊደል ባለቀለበቷ ናት መሆን የነበረባት፣ ነገር ግን ከዚህ ጋር በስህተት ነው ሪ ነው የተጻፈው። ከዚህ ላይም እንደምታዩት ሪ ነው የሚል፣ ከዚህ ላይም ሪ ነው የሚል፣ so ይህ በስህተት የተጻፈ ነው። So እናንተ ሬ ብላችሁ ነው የምታስተካክሉት። ሬ ማለት የረቤተሰብ አምስተኛዋ ፊደል ማለት ነው። Okay፣ ይህን ያዙልኝ። እሺ፣ ወደዚህኛው ሲሄድ ይሄኛው ደግሞ ምን ይላል? KO እንደነገርኳችሁ እንደ ቆ ነው የሚነበበው፣ እንደ ቆ። እሺ፣ N ደግሞ እንደ ን ይነበባል። እሺ፣ GO እንደ ጆ ይነበባል፣ እንደ ጆ። Okay፣ በአንድ ላይ ሳነበብ ምን ይሆናል? ቆ ን ጆ፣ ቆንጆ ቆንጆ። Okay፣ NE እንደምን ይነበባል ብለናል? እንደ ነ ይነበባል ብለናል፣ እንደ ነ። Okay፣ W ደግሞ እንደ ው ይነበባል። Okay፣ በአንድ ላይ ሳነበው ነ ው ነው። ሙሉን ስናነበው ቆ ን ጆ ነ ው ቆንጆ ነው፣ ቆንጆ ነው። Okay፣ እንዲሁም ከዚህ ላይ ልትይዙልኝ የሚገባ በ comment section በኩል የጠየቃችሁ ልጆች አላችሁ። K ቀ ከዚህ ጋር ቀ ስንጽፍ፣ ቀን ስንጽፍ በጥቅሉ K ተብላ እንደምትጻፍ ማወቅ ይኖርባችኋል። በ comment section በኩል እንደ Q ትጻፋለች ወይ ብላችሁ የጠየቃችሁ ልጆች አላችሁ። No፣ አትነበብም። ቀ ካልን ሁሌም እንደምን ነው የሚነበብ? ቀ ስንል እንደ K ነው የሚነበብ፣ እንደ K ነው የሚነበብ። So ይችም የቀ ቤተሰብ የመጨረሻ ፊደል ስለሆነች ከዚህ ጋር ተነባቢው ማን ነው ማለት ነው? K ነው የሚሆን፣ K። So በዚህ እንድትይዙ ትፈልጋለሁ። ወደ ቀጣዩ ስንሄድ ከዚህ ላይም በተመሳሳይ KO እንደ ቆ ነው የሚነበበው። N ደግሞ እንደ ን። Okay፣ GO እንደ ጆ፣ በአንድ ላይ ቆ ን ጆ ቆንጆ ብዬ አነባዋለሁ። Okay፣ NA እንደምን ይነበባል? እንደ ና። Okay፣ T ደግሞ እንደ ት ነው የምትነበበው፣ ት። መልካም፣ በአንድ ላይ ና ት ናት። ሙሉን ሳነበው ቆ ን ጆ ና ት። ፈጠን ብዬ ሳነበው ምን ይሆናል? ቆንጆ ናት፣ ቆንጆ ናት ይሆናል። እሺ፣ ወደዚህኛው ሲሄድ DE እንደምን ይነበባል? እስኪ እናንተ ሞክሩ። DE ምን ብለን እናነባዋለን? ደ ብለን እናነባዋለን። ደ የሚል ድምፅ ይኖረዋል። Okay፣ BE ደግሞ እንደ በ ይነበባል። በ። Okay፣ RE እንደ ረ። እሺ፣ GN ደግሞ እንደ ኝ ይነበባል። ብዙዎቻችን የምታስቸግረን ፊደል ብትኖር ደግሞ ይቺ ኝ የምትባል ነች። ኜ። ሁሌም ኜ የተባለችዋ ፊደል ተነባቢዎቿ G ና N ናቸው። So G ንና N ን ስታገኙ ኜ ብላችሁ ማንበብ አለባችሁ ማለት ነው። ኜ። Okay፣ ኜ ሳትሆን አሁን ኜ ስንል GNE ከዚህ ጋር E መጨመር አለባት። ነገር ግን እዚህ ጋር ተነባቢ ብቻ ናቸው፣ G ና N ናቸው። So ኚ ብለን ነው የምናነበው፣ ኚ። Okay፣ አሁን ሙሉን ሳነበው ምን ይሆናል? ደ በ ረ ኝ ደበረኝ ደበረኝ። አሁን እናንተ ስታነቡ ምንድን ማድረግ ነው ባጭሩ? DE እንደ ደ እንደሚነበብ ካወቃችሁ ደ ብላችሁ ትጽፋላችሁ። BE ደግሞ እንደ በ ይነበባል። So በ ብላችሁ ትጽፋላችሁ። እሺ፣ RE ደግሞ ረ ተብሎ ይነበባል። Okay፣ ረ ላለሁ አሁንም እንደገና የመጨረሻው GN እንደ ኝ እንደሚነበብ አውቃለሁ። So ኝን እጽፋለሁ ማለት ነው። ከዛ እነዚህን አራት word ኦች፣ አራት ሆሄዎች አገጣጥመን ስናነባቸው ደበረኝ ይላል። ደበረኝ ከዚህ ላይም በእንግሊዝኛው ደበረኝ። እሺ፣ ወደዚህኛው ስንሄድ YA እንደ ያ ይነበባል። ያ። Okay፣ S ደግሞ እንደ ስ። እሺ፣ TE እንደ ጠ ይነበባል። ጠ። Okay፣ LA ደግሞ ላ የሚል ድምጽ ይኖረዋል። Okay፣ የመጨረሻዋ L ደግሞ እንደ ል። መልካም፣ በአንድ ላይ ስናነበው ያ ስ ጠ ላ ል ያስጠላል ያስጠላል። እሺ፣ ወደዚህኛው ስንሄድ ይህኛው ደግሞ ምን ይላል? TI ን እንደ ጥ እናነባታለን። እንደ ጥ፣ እንደ ጥ እናነባታለን። Okay, by the way ከዚህ ጋር ታስታውሱ ከሆነ ጥ የጠ ቤተሰብ ስድስተኛዋ ፊደል ነች። So ስድስተኛ ፊደሎች ደግሞ ምን የላቸውም ብለናል? ተነባቢ እንጂ አናባቢ አያስከትሉም ብለናል። So አሁን ከዚህ ጋር TI ብትጨመርም ባትጨመርም ምንም የሚያመጣው ለውጥ አይኖርም ማለት ነው። አይኖርም። So ግን TI ን ብናስገባት ደግሞ የተሻለ ይሆናል እንጂ የግድ mandatory ወይም ደግሞ መሆን እንዳለበት ግን የሚያስገድድ ነገር የለም ማለት ነው። So TI ን እንደ ጥ እናነባታለን። RU ደግሞ እንደ ሩ ይነበባል። በአንድ ላይ ስናነበው ምን ይሆናል? ጥ ጥ ሩ ጥሩ ጥሩ። ይህስ ምን ይላል? NE እንደ ነ ነው የሚነበብ ብያችኋለሁ። W እንደ ው፣ በአንድ ላይ ነ ው ነው። ሙሉን ሳነበው ጥ ጥ ሩ ነ ው ጥሩ ነው ጥሩ ነው። Okay፣ ወደ ቀጣዩ ሲሄድ በተመሳሳይ SI እንደ ስ እናነባታለን እንደ ስ። Okay, TO ደግሞ እንደ ጦ፣ TA እንደ ታ፣ YE እንደ የ። Okay, በአንድ ላይ ሳነበው ስ ጦ ታ ዬ ስጦታዬ ስጦታዬ ብዬ አነባዋለሁ። መልካም፣ ወደዚህኛው ሲሄድ ደግሞ M ም ነች። M እንደ ም ትነበባለች። N ደግሞ እንደ ን ትነበባለች። Okay, M በተመሳሳይ እንደ ም፣ ባላይ ሳነበው ም ን ም ምንም ምንም። እሺ፣ ይህኛውስ ምን ይላል? A ሁሌም እንደ አ ነው የምትነበብ። DE ደግሞ እንደ ደ። እሺ፣ L እንደ ል፣ በአንድ ላይ አ አ ደ ል አደል። ሙሉን ሳነበው ም ን ም አ ደ ል ምንም አደል ምንም አደል ብዬ አነባዋለሁ። Okay፣ ወደ መጨረሻው ስንሄድ A እንደነገርኳችሁ አ ነች። RI ሪ ነች። F እንደ ፍ ነው የሚነበበው። እንደገን NE እንደ ነ ይነበባል። W እንደ ው። Okay፣ ባለ አገጣጣሚ ሙሉን ሳነበው አ ሪ ፍ ነ ው አሪፍ ነው አሪፍ ነው ብዬ አነባዋለሁ። ከዚህ ላይም በአማርኛው በተመሳሳይ አሪፍ ነው ይላል። Okay, so እኛ እንደ መግቢያ ከሰጠናችሁ ይህ በቂ ነው ማለት አይደለም። ይህን እንደ መግቢያ ይዛችሁ እናንተ ደግሞ በደንብ ማስፋት መለማመድ ይኖርባችኋል ማለት ነው። ማንኛውም ሰው ማንበብ መጻፍ መቻል ይኖርበታል። ማንበብ መጻፍ ማለት ነው። ያ ብቻ አይደለም። እነዚህን የአማርኛ text ኦችን እንዴት በእንግሊዝኛ ተክተን እንጠቀም የሚለውን ማንኛውም ሰው ቢያውቅ ደስተኛ ነን። So እንዲሁም ደግሞ በውስጥ መስመር መማር የምትፈልጉ ቤተሰቦች ካላችሁ ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ይደውሉልን። ከዚህ በተሻለ ቀለል ባለ መንገድ አስተምረን በአጭር ሰዓት ውጤታማ መሆን የምችሉበትን መንገድ እናመቻቻለን። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ስለተከታተላችሁ ከልብ አመሰግናለሁ። መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።